So you're a devil, are you?
This is Anfield. These are our streets.
We think we have a lot of good players and we already have a lot of competition.
We had to perform and to bring up a higher level.
ይህ ቀዩ ትንቅንቅ ነው። የፕሪምየር ሊጉ ትልቁ መርሃ ግብር፣ ከ100 ዓመት በላይ የቆየ ፍልሚያ፣ እግር ኳስ ፍቅራቸውን የሰነጠቃቸው ሁለት ከተሞች ወግ፣ አሰልጣኞች የተሻኮቱበት፣ ተጫዋቾች የተፋለሙበት፣ በኳስ ብዙ ነገር የታየበት ደማማ የእግር ኳስ ፍልሚያ፣ ተቀናቃኞቻቸው በሚጠሉት ነገር ሁሉ እያነሱ ማብጠልጠል ማብሸቅ እውነት የሆነበት፣ ከጅምሩ እስከ ፍጻሜው የሚዘገብ የእግር ኳስ የውጣ ውረድ የስኬት የሴራ ትንተና መድረክ፣ ነውጠኛ ደጋፊዎች አብዝተው የሚታዩበት፣ ታሪክና ወቅታዊ ሁኔታ ተጣምረው የሚያቀጣጥሉት በስሜት የተሞላ ፍልሚያ፣ የእግር ኳስን ታሪክ በበላይነት የተቆጣጠሩ ሁለት ጎረቤታሞች የሜዳ ላይ ትዕይንት፣ ኦልድ ትራፎርድ 216ኛው ጨዋታ፣ የሁለቱ ሆላንዳውያን መገናኘት፣ ኤሪክ ቴን ሃግ ከአርነ ስሎት፣ ሊቨርፑል ከማንቸስተር፣ ቀዩ ትንቅንቅ፣ The Red Rivalry፣ ትሪቡን ዳሰሳ።
Salah's pass. Oh, stunning. What a goal by Liverpool. That's absolutely brilliant.
Fernandes lifts it into the path of Aaron Wan-Bissaka. He lifts it over the keeper. Raphael Varane at the Stretford End opens Manchester United.
Szoboszlai. Saved by the goalkeeper, but on hand to make it three for Liverpool.
Rashford drives into the penalty area. Cross comes in. Goal, Manchester United. Christian Eriksen back into the side.
በእንግሊዝ ምድር ሁለቱ ስኬታማ ቀዳሚ ክለቦች በሲዝኑ የመጀመሪያ ተቀናቃኝነታቸውን ያድሳሉ። ለ216ኛ ጊዜ በማንቸስተር ሜዳ ተገናኝተው የሚያደርጉት ጨዋታ በብዙ መልኩ ይጠበቃል። በቅርብ ርቀት መገኘት፣ የኢኮኖሚ ኢንዱስትሪ ሀብቶችን የመቆጣጠር ሽኩቻ፣ የሜዳ ላይ ተደጋጋሚ ድሎች የፈጠሩት ቀዩ ትንቅንቅ ሁሌም አስደናቂ ነገሮችን ያስተናግዳል። የእንግሊዙ ኃያል ክለብ እኔ ነኝ የሚለው ክርክር ጨዋታ ወደ የትኛውም ወቅት በመጣ ቁጥር መከራከሪያ ይሆናል። አሁንም ለብዙዎች የእንግሊዝ እግር ኳስ ቁጥር አንዱ ደርቢ Red Rivalry፣ ቀዩ ትንቅንቅ ነው። የእሁዱ ጨዋታ ለሁለቱም ክለቦች ከብዙ ጥያቄዎች ጋር ይከወናል። በእርግጥ ፕሪምየር ሊግ ተብሎ ሊጉ በአዲስ format ከጀመረ በኋላ ሊቨርፑል አብዝቶ በውጤት ከዩናይትድ ያነሰው ክለብ ነው። በ31 ዓመት አንድ የፕሪምየር ሊግ ዋንጫ ለቀዮቹ። ማንቸስተር ዩናይትድ 20 የሊግ ዋንጫዎችንም እስካሁን የሊጉ ሪከርዶች ናቸው። ፈርጉሰን 1992-93 ዋንጫውን ሀ ብለው ማሸነፍ እስኪጀምሩ ሊቨርፑል 18-7 ማንቸስተርን በሊግ ዋንጫ በርቀት ይመራ ነበር። ማንቸስተር በፈርጉሰን መሪነት ለፈጠራቸው የሀያልነት ዓመታት ምስጋና ይሁንና 20 ለ19 የሊጉን ዋንጫ ሪከርድ ከሊቨርፑል ወስዷል። በፕሪምየር ሊግም በቻምፒየንስ ሊግም በሌሎች ውድድሮች ርቀትም የእንግሊዝ የክብር ሪከርዶችን ሁሉ ጠራርገው የወሰዱት ሁለቱ ክለቦች መገናኘታቸው ትናንትም ዛሬም በየትኛውም አቋም ላይ ሆነው እውነተኛ ትንቅንቅ ነው። 216ኛው ፍልሚያ ኦልድ ትራፎርድ፣ ቴንሃግ አጣብቂኞች ሲገቡ ደጋግመው በድል የሚነሱበት ፍጥጫ፣ አብዝቶም በ7-0 ውጤት ቀልባቸውን የገፈፈው ትንቅንቅ፣ ከ1912 ጀምሮ የቆየ ምርጥ አጀማመርን በሪከርድነት ለመጋራት የሚሰልፉት ሌላኛው ሆላንዳዊ አርኔ ስሎት፣ ማንቸስተር ዩናይትድ ከሊቨርፑል፣ The Red Rivalry፣ ቀዩ ትንቅንቅ በትሪቡን ዳሰሳችን።
And on for Nunez. Surely he can't win it for Liverpool. Darwin Nunez with the most incredible turnaround.
What a goal! Hannibal, take a bow. From fully 25 yards, he's volleyed Manchester United back into the game.
The defender, Salah's beaten him. Salah goes for goal. Salah finds the goal. It's exquisite.
McTominay! Oh, Scott McTominay! And the double for Manchester United has rescued their blushes.
በቅርብ ጊዜያት በሊጉ በስሙ ልክ እየተፎካከረ ያለው ክለብ በእርግጥም ሊቨርፑል ነው። ፈርጉሰን እያሉ ቀዮቹ መቼም ሊጉን አታሸንፉትም፣ you never win the league ተብለው ማሾፊያም ነበሩ። ፈርጉሰን ከኦልትራፎርድ ሄዱ። የርገን ክሎፕ በኮፕስ መንደር ከጥቂት ዓመታት በኋላ መጡ። የሊቨርፑል የዋንጫ ጥያቄ ተመለሰ። የቻምፒየንስ ሊግ ዋንጫ ስኬትና የተፎካካሪነት ብቃት በሊቨርፑል መንደር በስኬት ጎልቶ ታየ። በአንጻሩ ማንቸስተር ባለፉት 10 ዓመታት በከተማ ተቀናቃኙና በሊቨርፑል የተሸፈነ ክለብ ሆነ። የአሁኑ አሰልጣኙ ኤሪክ ቴንሃግ ይህንን መርሃ ግብር ከተሸነፉ በዩናይትድ የፈሩት ይከተላቸዋል። የተቃውሞ ስሜት መቀስቀሻ መርሃ ግብር ይሆናል ብለው የሰጉ አሉ። የመጀመሪያ ዓመታቸው ሶስተኛ ሆኖ በማጠናቀቅና የሊግ ካፑን ያነሱት ሆላንዳዊ የዩናይትድ መሪ አምና በዩናይትድ መጥፎ ጊዜን አሳልፈዋል። በማንቸስተር ታሪክ በዝቅተኛ ደረጃ በስምንተኝነት በ60 ነጥብ ብቻ በየትኛውም season ላይ ሆኖ በማያውቅ መልኩ በ14 ጨዋታ የተሸነፈ ቡድን ይዘው አጠናቀዋል። በክለቡ ታሪክ ሁለተኛ ሪከርድ የሆነ 58 ጎል አስተናግደዋል። ተጋጣሚዎቻቸው በክለቡ ላይ 667 ሙከራ እንዲያዘንቡ የፈቀደ መጥፎ የመከላከል ስልት ስል ያልሆነ ጎል መስመር ይዘውም ጨርሰዋል። ዘንድሮ በዩናይትድ ብዙ ለውጥ ተደርጓል። ብዙ ኮከቦች ቡድኑን ለማጠናከር ፈርመዋል። አጀማመሩ በድልና በሽንፈት ነው። ቀዩ ትንቅንቅ ለዩናይትድ ወሳኝ የሚሆነውም በዚህ ምክንያት ነው። ማንቸስተር ዩናይትድ ከአምና ድብታው የነቃ ክለብ መሆኑን ለማረጋገጥም ጭምር ይሄ ጨዋታ ያስፈልገዋል። የማንቸስተር ደጋፊዎች እንደዚህ ጨዋታ አጥብቀው የሚናፍቁት መርሃ ግብር የለም። አምና የሊቨርፑልን የአራት ዋንጫ ጉዞዎች ህልም ብቻ እንዲሆኑ ሲያደርጉ ደስታቸው የተለየ ነበር። ብንደክም እንኳ ለእናንተ ግን ምላሽ አለን ያሉባቸውን እነዚያን አይነት ስኬታማ 90 ደቂቃዎች እንደገና ይጠብቃሉ። የአሁኑ ድል ግን የሲዝኑን መንገድ ምንነት ጭምር ከወዲሁ ለማሳየት ናፍቀው ይጠብቁታል። ይሳካ ይሆን?
Trafford doesn't get there, and Liverpool score for Liverpool to win it. Maybe there is Virgil van Dijk.
ሊቨርፑሎች ወደ ኦልድትራፎርድ ከ10 ዓመታት በኋላ ያለ ጀርመናዊው ባለግርማ ሞገስ አሰልጣኝ የርገን ክሎፕ ይመጣሉ። ለአዲሱ አሰልጣኝ አርኔ ስሎት የመጀመሪያ ፕሪምየር ሊጉ እውነተኛ ፈተና ይሆናል። አዲሱ የሊቨርፑሎቹ ሰው ከቴንሃግ በተቃራኒ አጀማመራቸው ጥሩ ነው። ኢፕስዊች ታውንንና ብሬንትፎርድን አሸንፈዋል። ይህም በቀዮቹ ቤት ከ1991 የግራሃም ሱነስ አጀማመር በኋላ የተሳካ ተብሎላቸዋል። ከማንቸስተር 3 ነጥብ ከወሰዱ ደግሞ ከ102 ዓመታት በኋላ ሶስት ጨዋታ በማሸነፍ መጀመርን ከዊሊያም ኮኔል ጋር ይጋራሉ። ከሁሉም በላይ ግን በአንፊልድ እጅግ ተወዳጅ የነበሩትን፣ ከእኛ እንዳንዱ ብለው ሊቨርፑሎች በልቧቸው ያተሟቸውን የርገን ክሎፕን ሊቨርፑሎች በጊዜ እያሰቡ እንዳይጸጸቱ በጥሩ እጅ ላይ ነው ያለነው ብለው እምነት እንዲሰጧቸው እውነተኛው ጨዋታ ሆኖ እድል ሆኖ ከፊታቸው መጥቷል። እስካሁን ስልጠናቸው በተጫዋቾቻቸው፣ ውጤታቸው በደጋፊዎቻቸው የተወደሰላቸው አርኔ ስሎት ኦልድትራፎርድ ላይ ይወድቃሉ ወይስ የኦልትራፎርድን ታዳሚ አስተግዘው ለሊቨርፑል አዲስ መሪ መጣ ያስብላሉ?
What comes next for Liverpool? A goal for Liverpool. Szoboszlai to Darwin Nunez, and he scored. And there could be another one for Liverpool here. It's Salah!
በሁለቱ ክለቦች ራሳቸውን የሚያሳዩ፣ ለክለባቸው ምልክት የሆኑ፣ ተቃራኒዎቻቸውን ማየት የማይፈልጉ፣ ጨዋታውን የጦርነት ኃይል ያደረጉ፣ ላባቸውን ሳይሆን ደማቸውን ለመስጠት የቋመጡና ያንንም ያደረጉ ተጫዋቾችን በታሪክ ተመልክተናል። ከአንዱ ክለብ ወደ ሌላው በቀጥታ ዝውውር መፈጸም የመጨረሻው ወንጀል እስኪመስል ተጫዋቾች እምብዛም አይዘዋወሩበትም። ሁለቱም ክለቦች ዘንድሮ በየራሳቸው የቡድን ግንባታ ላይ እያሉ የሚደረግም ጨዋታ ነው። ለአንዳንዶች ገና የፕሪሚየር ሊጉን ድባብ እንኳ ሳያጣጥሙ የሚወድቁበት ታላቅ መርሃ ግብር። በየዲፓርትመንቱ የበላይነቱን ለመደምደም ትልቅ ትግል ይደረጋል። ከሁለቱ ክለቦች አንጻር ማንቸስተር ከፊት የበለጠ የሚቸገር ክለብ ሆኖ ዘንድሮም ጀምሯል። ለነገሩ ማንቸስተር ዩናይትድ በ2012-13 ሮቢን ቫን ፐርሲ 26 ጎል አስቆጥሮ ዩናይትድ የመጨረሻ የፕሪሚየር ሊግ ድሉን እንዲያገኝ ከረዳበት ዘመን በኋላ ከ20 በላይ ጎል ያገባ በአንድ season አንድም የአጥቂ መስመር ተጫዋች አልታየም። ፈርጉሰን ኦልትራፎርድን ከለቀቁ በኋላ ከ20 በላይ ጎሎችን ያስቆጠሩ ተጫዋቾችን የያዙ 10 ቡድኖች ቢኖሩም ዩናይትድ በዚያ ውስጥ አልተካተተም። ማንቸስተር ሲቲ አራት ተጫዋቾች፣ አጉዌሮ አምስት ጊዜ፣ ሃላንድ ሁለት ጊዜ፣ ያያ ቱሬና ራሂም ስተርሊንግ አንዳንድ ጊዜ ከ20 በላይ ጎሎችን አግብተው ጨርሰዋል። ዩናይትድ ተጋጣሚ ሊቨርፑል ቢያንስ 11 season ኦች ላይ ከ20 በላይ ጎል ያስቆጠሩ ተጫዋቾችን በውስጡ ይዞ ጨርሷል። መሐመድ ሳላህ አራት season ኦች ላይ፣ ሳዲዮ ማኔ፣ ዳንኤል ስተሪጅ እና ሉዊስ ሱዋሬዝ ሌሎቹ ናቸው። ዩናይትድ ይህንን ስህተቱን አርሞ ወደ ቀድሞ ክብሩ ለመመለስ በሚል የታሪኩን ምርጥ ጎል አስቆጣሪ ሩድ ቫን ኒስተልሮይን አምጥቷል። የኒስተልሮይ አሻራ ከሚጠበቅባቸው ጨዋታዎችም አንዱ ቀዩ ትንቅንቅ ይሆናል ተብሎ ይጠበቃል።
And Bruno Fernandes gives Manchester United a 1-0 advantage in stoppage time. Back finds space for the shot. Manchester United have stolen all three points at the death.
በሊቨርፑል በኩል መሐመድ ሳላህ በዚህ መርሃ ግብር በተለየ ሁኔታ የሚጠበቀው ተጫዋች ነው። በዩናይትድ ላይ በጣም ድንቅ ሪከርድ ያለው መሐመድ ሳላህ ዘንድሮ በአርኔ ስሎት ታክቲክ ውስጥ በሁለቱም የሊግ ጨዋታዎች ጎል አስቆጥሮ ነው።
እንደ ልብ ጎል ወዳገባበት ጠንካራው ፍልሚያ የሚያመራው። ከዩናይትድ ጋር ካደረጋቸው 13 የፕሪሚየር ሊግ ጨዋታዎች 11 ጎል አስቆጥሯል። በፕሪሚየር ሊጉ ታሪክም ወደ ኦልድትራፎርድ ሄደው ከተጫወቱ ተጫዋቾች የመሐመድ ሳላህን ያህል ዩናይትድ ላይ ጎል ያስቆጠረ ተጫዋች የለም። በስድስት ጨዋታ ስድስት ጎል አለው ግብፃዊው አጥቂ። ከፕሪሚየር ሊጉ ውጭ ባሉ ግንኙነቶች ጨምሮ በጎል እንቅስቃሴዎች ላይ በመሳተፍ ብዙ ጎሎችን በማግባት ቀዳሚው ተጫዋች ሞ ሳላህ ነው። እናም በ216ኛው ግንኙነት በተለየ ሁኔታ የሚጠበቁ ኮከብ አሁንም ሞ ሳላህ።
The defender, Salah's beaten him. Salah goes for goal. Salah finds the goal. It's exquisite. Comes for Salah, and Liverpool lead. He has a look across at the assistant, but the ball here's Salah. It's in this time. Mohamed Salah.
ያለፈው ዓመት የማንቸስተር ከፍተኛ ጎል አስቆጣሪዎች ብሩኖ ፈርናንዴዝ እና ራስሙስ ሆይሉንድ ናቸው። 10 10 ጎሎችን አስቆጥረዋል። በዩናይትድ ያለፉት 50 ዓመታት ታሪክ ውስጥ ያልተመዘገበ ዝቅተኛ የጎል ሪከርድ ነው። እንደ ሩድ ቫን ኒስተልሮይ፣ ክርስቲያኖ ሮናልዶ፣ ዌይን ሩኒ፣ አንዲ ኮል፣ ድዋይት ዮርክ፣ ዲሚትሪ ቤርባቶቭ፣ ቫን ፐርሲ አይነት ጨራሽ ተጫዋቾችን ይዞ ለነበረ ክለብ አሁን ምላሽ የሚሆነው ማን ነው የሚለው የሚታይበት ጨዋታም ነው ቀዩ ትንቅንቅ። ማንቸስተር ዩናይትድ የ23 ዓመቱን ሆላንዳዊ ጆሹዋ ዜርኬዚን ከቦሎኛ ዘንድሮ እንዲሁም ራስሙስ ሆይሉንድን አምና ከሴሪያው ከአትላንታ መጥቷል። የትኛው ነው የዩናይትድ የማጥቃት ጥያቄ ምላሽ የሚለውን ማሳየት የሚጀመርበት ጊዜው ደርሷል። እስካሁን በሊቨርፑል ላይ የተሻለ ጎል የሚያገባው ተጫዋች ማርከስ ራሽፎርድ ነው። ይህ ተጫዋች ደግሞ ዳግም በቴንሃግ መሪነት ወደ ራስ መተማመኑ የመምጣቱ ነገር ጥያቄ ላይ ወድቋል። እናም ማን ነው ለሊቨርፑል ማጥቃት በማንቸስተር ጫፍ መልስ የሚሆነው የሚለውም የሚጠበቅበት ጨዋታም።
Salah's pass. Oh, stunning. What a goal by Liverpool. That's absolutely brilliant.
Fernandes lifts it into the path of Aaron Wan-Bissaka. He lifts it over the keeper. Raphael Varane at the Stretford end opens Manchester United.
Szoboszlai. Saved by the goalkeeper, but on hand to make it three for Liverpool.
Rashford drives into the penalty area. Cross comes in. Goal, Manchester United. Christian Eriksen back into the side.
ማንቸስተር ከሊቨርፑል በቅድመ ውድድር ዝግጅት ወቅት በአሜሪካ ተገናኝተው ተጫውተዋል። የአርኔ ስሎት ሊቨርፑል 3-0 በሆነ ውጤት ማሸነፉ አይዘነጋም። የወዳጅነት ጨዋታውን ድል በነጥቡ ጨዋታ ከደገሙት ሊቨርፑሎች ከወዲሁ ከምንጊዜም ዋና ተቀናቃኛቸው ዩናይትድ በ6 ነጥብ በልጠው ሊጉ ላይ ይቀመጣሉ። ከቅርብ ጊዜ ወዲህ በደጋፊዎች ያልተገቡ ባህሪያት፣ የእርስ በርስ ግጭቶች የተነሳ የሚጠበቁ ደርቢዎች ከተለመደው ሰዓት ቀድመው እንዲደረጉ ይደረግ ነበር። ምክንያቱም ፖሊስ ደጋፊዎችን ለመቆጣጠር በዘገየ ሰዓት ላይ ጨዋታዎች መደረጋቸው ተግዳሮት ስለሆነበት የሊቨርፑልና ማንቸስተር ጨዋታ ቀድሞ በሚታወቅበት ሰዓት እንዲደረግ ከፖሊስ ጋር ምክክር ከተደረገ በኋላ እንዲሁም ፕሪምየር ሊጉ አስተዳደር ለፖሊስ የ7 ሚሊዮን ፓውንድ ክፍያ እንደሚፈጽም ቃል ከገባ በኋላ ጨዋታው ለተመልካችም ለቴሌቪዥንም ስርጭት ወደሚመች ጊዜ እንዲቀየር ሆኗል። ፖሊስ በተሻለ ጥበቃና የደህንነት ክትትል አቋም ላይ ሆኖ ነውጠኛ ደጋፊዎች ካሉ ይቆጣጠራቸዋልም ተብሏል። ይህ ቀዩ ትንቅንቅ ነው። የፕሪምየር ሊጉ ትልቁ መርሃ ግብር፣ ከ100 ዓመት በላይ የቆየ ፍልሚያ፣ እግር ኳስ ፍቅራቸውን የሰነጠቃቸው ሁለት ከተሞች ወግ፣ አሰልጣኞች የተሻኮቱበት፣ ተጫዋቾች የተፋለሙበት፣ በኳስ ብዙ ነገር የታየበት ደማማ የእግር ኳስ ፍልሚያ፣ ተቀናቃኞቻቸው በሚጠሉት ነገር ሁሉ እያነሱ ማብጠልጠል ማብሸቅ እውነት የሆነበት፣ ከጅምሩ እስከ ፍጻሜው የሚዘገብ የእግር ኳስ የውጣ ውረድ፣ የስኬት የሴራ ትንተና መድረክ፣ ነውጠኛ ደጋፊዎች አብዝተው የሚታዩበት፣ ታሪክና ወቅታዊ ሁኔታ ተጣምረው የሚያቀጣጥሉት በስሜት የተሞላ ፍልሚያ፣ የእግር ኳስን ታሪክ በበላይነት የተቆጣጠሩ ሁለት ጎረቤታሞች የሜዳ ላይ ትዕይንት፣ ኦልድ ትራፎርድ 216ኛው ጨዋታ፣ የሁለቱ ሆላንዳውያን መገናኘት፣ ኤሪክ ቴን ሃግ ከአርነ ስሎት፣ ሊቨርፑል ከማንቸስተር፣ ቀዩ ትንቅንቅ፣ The Red Rivalry፣ ትሪቡን ዳሰሳ።
So you're a devil, are you?
This is Anfield. These are our streets.